እንዳሉ እንድታውቁ ነው። የኤፍሬም መገኘትን ቤተሰቦቹ ማዘርየውም ሁሉም ቆይቷል ካወቁ፣ አክስቶቹ ሁሉም እዚህም አሉ። የሚገርምህ family ዎች ግን ብንሄድ እንደዚህ ምን እናደርገዋለን፣ በቃ አእምሮ ህመምተኛ ነው፣ ምን እናደርገዋለን ተብሎ የታቀደ ነገር ስለነበረ መጨረሻ ላይ ግን እናትየው በቃ እኔ ቢያንስ መኖሬን ላሳውቅ ብለው ነው የመጡት። በአፋር በምን በምን አቋርጭ የመጡ ነን። ሲመጡ ምን አሏቸው መሰለ? በፍጹም በፍጹም እንዳትቀበዩ፣ በቃ ማንነትሽን እመኚ፣ እኔ ነኝ እናቱ ብለሽ ያለው ነገር ግን ተቀብለሽ እንዳትመጪ ይሏቸዋል። ከዛ እኔ የእናቱ የአባቱ ሚስት መታ የአባቱ ልጆች መተውም ትተውብኝ ነው የሄዱት። ምንም አላረጉልኝ፣ ጥፍት ጥፍት ነው ያሉት። እኔም እናቱ እስክትገኝ ችግር የለውም በቃ እስከዛ ያለውን መስዋዕት እከፍላለሁ ብዬ ነው ያዝኩትኝ። እናቱ ተገኝታም ደግሞ ትተህ የምትሄድ ከሆነ ይከብዳል። እዛው የቀረጻው ቀን በቃ ቻው ነይማ ብለው ሲሄዱ የት ነው የምትሄዱት mother ነው ያልኳቸው። አይ እኔ እንዲህ እንዲህ ነው ያመኛል፣ እንደዚህ እንደዚህ ነው ያለብኝ፣ ስለዚህ ሀገሬ ደርሼ የሆነ ነገር አድርጌ እመጣለሁ ሲሉ ነው በፍጹም mother፣ አሁን ዛሬ እናትህ ተገኝታለች ብለን እዚህ ኢቢኤስ ላይ ጨፍረን ኬክ ተቆርሶ እርሶ ትተውት ከሄዱ የልጅ እንደገና ይጨነቅብኛል፣ ይታመምብኛል። ሰሞኑ ልውጣ እያለ እያለ ነው የመጡት። ስለዚህ ኑ አብረን እንዳል እንመካከር። ከዛ አንዷ በፍጹም አለች፣ አብራ የመጣች አክስት ነገር ነች። በፍጹም እንደዚህ እንደዚህ ነው፣ እሷም ያማታል፣ መምጣት ካለባት ሌላ ጊዜ ነው። ዋናው እሷ ማመኗ ነው አለችኝ። እንዲህ ማመንና እንትን ምን በጣም ኃይለኛ ችግር ውስጥ ገብተን mother ነው በፍጹም ብዬ ይዣቸው መጣሁ። በፍጹም የትም የት ልሂድ እኔ ሰው ቤት ነው ያረፍኩት። ኑ እኔ ጋ ወስዶታለሁ። መጣው ያለባቸውን case ነገሩኝ። ማዘርየው personally ህመም አለባቸው። Serious issue ነው ህመማቸው ከባድ ነው። ያን understand አደርጋለሁ። Okay እሺ mother፣ ይሄ ከሆነ ይሄንን ለኢቢኤስ እንናገርና እርስዎ የሚረዱበት ነገር ተመቻችቶ account በስሞት ተከፍቶ በ account ኡ ብር ይገባል። ኤፋም እየተረዳ እሱም እየታከመ እርሶም ራሱን እያሳከሙ ቢፈልጉ ጸበል ወስደውት ቢፈልጉ የፈለገውን ነገር አድርገው እኛም እየተከታተልንሎት ኤፍሬምን እዚህ ቤት እንከራይና ከኛ ጋር ተቀመጡ። አይ ይዤው እሄዳለሁ ካሉም አገር ቤት ሰው አለኝ ካሉም አገር ቤት መውሰድ ይችላሉ። ግን እዚህ ቢሆን ይሻላል ሕክምና እንድንከታተል አልኳቸው ማለት ነው። ካሊድ ወጣሁን አልኳቸው ማለት ነው። ከዛ አይ እስኪ ልጄ መጣና ከልጄ ጋር እንመካከራለን። አቤኔዘር የሚባል ታናሽ ወንድሙ አለ። መጣ። ቆንጅዬ ወንድም አለው። ማሻአላ he's በጣም active ምርጥ ልጅ ነው። ስራ እየሰራ ያለ ራሱንም ቤተሰቡንም እየረዳ ያለ ልጅ ነው እና እሱ መጣ። ቁጭ ብለን ተነጋገርን። ከኢቢኤሶች ጋር ተደዋወልን። ምን ይሻላል ተባለ። እሺ ለሳምንት አንቺ ጋር ይቆያሉኝ ኢቢኤሶች። ሳምንት አቆየኋቸው። ከስብሰባ ላይ ወስነን እነግርሻለን ነኢማ አሉኝ። እሺ ስብሰባ ላይ ዓርብ ዕለት ተወሰነ። በቃ የሚቀጥለው ፕሮግራማችን ላይ ማዘርየው account ያውጡና account ኣቸውን እንለቅላቸዋለን፣ ህዝቡ እንዲረዳቸው ይደረጋል። ከዛ የእሳቸው ውሳኔ ይሆናል ተባለ። ልጃቸው አቤኔዘር መጥቶ ነኢም mother አትችልም፣ እዚህ ሀገር መሄድ ነው ያለባት። በቃ ኢቢኤሶች ይሄንን ከወሰኑ ከአሁን በኋላ እዚህ ከቆየች እሷም ትታመምብኛል። ስለዚህ ትሂድ፣ ኤፍሬምስ ይዛው ትሂድ። በቃ ያለው ነገር ይደረግ፣ account ኡ እናንተ የምታደርጉትን ይለቀቅ። ስለዚህ በቃ ይኬድ ተባለ። እሺ ያልኩኝ ኬኬን እኔም ገዝቼ መሳፈሪያ የትኬት 3,000 ብር ያስፈልጋቸዋል። ለሁለቱም 3,000 ብር ሰጥቼ 10,000 ብር በእጃቸው አስይዤ በፍቅር በሰላም ሸኘኋቸው ማለት ነው። ገባችሁ? ከዛ በኋላ የፈለገ ነገር ቢሆን ከዛ ምን አሏቸው ደውለው ቤተሰቦቻቸው እንዳታመጩ እዛ ገጠር ያሉት እዛ ወልዲያ ያሉት ማለት ነው አክስቶቹ ምን ልታደርጊው ነው ይሄ ልጅ እያሏቸው ነበር። መጀመሪያ እኔ ጋር መሆነው እየተጨቃጨቁ ነበር በስልክ በጣም ረዥም ጭቅጭቅ ማለት ነው። እኔ ተቆጧት እንደዛ የምትለውን አክስትዬ በፍጹም አንቺ እንዴት እንደዛ አይባልም። እኔ ምን እናቱ ናት እኮ ያገኘችው እኔ ምኑ ነኝ? እኔ ለአላህ ብዬ ለሌላህ ብዬ ነው ያነሳሁት፣ ግዴታ የለብኝም። እንደውም ምን እንዳሉ ታውቃላችሁ? የሆነ ነገርማ ተሰርቷል። እናትየውን እኮ ነው የምትለው አክስትዬ ተብዬዋ፣ የሆነ ነገርማ ተሰርቷል እንዳትቀበይ። ከዛ እኔ በጣም ተበሳጨው። ምንድን ነው የሚሰራው? እኔ ከጎዳና ባነሳው ከጎዳና አንስቼ እናቱ እስክትገኝ በጠበቅኩ በጣም አዘንኩኝ። ማዘርም አረጋጉኝ። አቤኔዘር መቶ ይቅርታ ነይማ፣ ካሁን በኋላ ከማንም ጋር አታውሪ፣ ከኔ ጋር ጉዳዩን እንጨርሳለን በፍቅር በሰላም ከኢቢኤስ ጋር ተነጋገርን። እየሄዱ እያለ አሁን የሚመጣ እሑድ እኮ account ኣቸውን ኢቢኤስ ሊለቅ ነበር ተዘጋጅቶ ነበር። ከዛ እነሱ መንገድ ላይ ሲያስቸግራቸው በቃ ቻው ብለው ለቀቁት። መያዝ ይችሉ ነበር፣ ለፖሊስ ማስያዝ ይችሉ ነበር፣ እኛ ጋር መደወል ይችሉ ነበር፣ ኢቢኤስ መደወል ይችሉ ነበር፣ ህዝቡን ተባበሩን ማለት ይችሉ ነበር። መልቀቅ አልነበረም። ትልቅ ስህተት የሰሩት መልቀቃቸው ለቀቁት። ከዛ okay ካሊድ መርሓባ የተፈጠረው ይሄ ነው። አላ እሱ አጠገቡ
ምን እያለ ነው? ነይ።
ሌላ ቤተሰብ ነው ያለኝ ብሎ እናቱ ሊክድ ነው።
ኤፊ አኩርፎ ነው ማለት አኮረፍክ እንዴ? እና ምንድን ነው? እሺ።
ያልተመቸው ነገር ይኖራል ማለት ነው።
ኤፍሬም ይኸውልህ፣ ኤፍሬም አንዴ ስማኝ። እኔን እኛ ጋር አሁን እዚህ 600 ሰው አለን እና ምን እንድናደርግልህ ትፈልጋለህ? እስኪ ይሄን አድርጉልኝ በለን።
ማሻአላህ።
ምን አለ?
እስቲ ድገም ውስጥ።
ነይሞ ምን አለ?
ይደረግልኝ ይደረግልኝና ልውጣበት።
የሚደረግልኝ ይደረግና እኔ ልውጣበት ብሎ እኮ ታዲያ በአንድ ቀን እንዲህ
ነይማ አዲሱ ቤተሰብ እኛ ጋር ነው ብለሽው በቃ mindly እንደዛ setup አድርጊውና ሌላ ወንድም አግኝተሃል ብለሽው ፕሮግራም አድርገሽው ይኸው አግኝተናል ብለሽው ይመጣል። በቃ በዛ አይነት mentality like እንደ ሌላ ቦታ እንደሚሄድ ሳይሆን አስቦት መምጣት ያለበት። ስለዚህ አዲስ ቤተሰቡ እኛ ተገኝተናል። ኤፍሬም እንዴት ነህ? ይሰማል?
አዎ ይሰማል። አውራ እስኪ ካሊድ በደምብ፣ የኢትዮጵያ ሕዝብ ሁሉ ያንተ ቤተሰብ ነው። ይኸው አውራ።
እንዴት ነህ?
ይወዱሃል።
ያው እንግዲህ ዛሬ ደግሞ አዲስ ቤተሰብ ደግሞ አግኝተሃል። ያው ቤተሰብ ፈልጋለሁ እንዳልከው፣ ስለዚህ እኛ ጋር ደግሞ ቦሌ ነው ትመጣለህ። በደንብ እዚህ ሌሎች ወንድሞች እህቶች አሉ። እዚህ መጥተህ ግን በደንብ ስራ ታግዛለህ። ምን ምን መስራት ትችላለህ?
እኔ ምንም።
እንዴ?
እ?
እኔ ምንም እና ያለ ስራ እንዴት ነው እሺ የምትወጣው?
ማለት ለምሳሌ አይ የጉልበት ቆይ በደንብ እኔ ላናግረው። ምን ምን ትችላለህ እስቲ?
እኔ ምንም አልችልም።
ቆይ ቀለም መቀባት፣ ግንባታ ምናምን አትችልም?
አዎ።
ጅብሰም አትችልም?
Security ይችላል።
እንደዛ ነች።
ጥበቃ ብላ ይችላል አይደል? አይደለ? እስኪ ንገረዋ security እስኪ security ጥበቃ እችላለሁ አላልከኝም ባለፈው?
ቆይ security ማንን ነው የምትጠብቀው? ቆይ እ?
ህዝቡን።
ህዝቡን።
እሺ እንግዲህ እዚህ 600 ሰው አለ፣ እሱን ትጠብቃለህ። አሁን እኛ ጋር መጥቶ ስለዚህ በቃ በደንብ ኃላፊነት ይሰጠዋል እኛ ጋር። እንደውም አሁን ኃላፊነት የምንሰጠው የሴቶች ክፍል አለ። ወደዛ ማንም እንዳያልፍ የወለዱ እናቶች አሉ፣ ሴቶች አሉ። እሱን ትንከባከባለህ ኤፍሬም?
እኔ
እንዳትነሳ ይፋዬ፣ እኔ ይፋዬ ተነስተህ ልትሄድ ስራ ሲሰጠው ትቶ ሊሄድ።
እሺ ስለዚህ ቆይ ሌላ ምግብ ማብሰልስ ምን ትችላለህ? ምግብ?
ኧረ እኔ አልችልም።
እሺ ተው ይቅር።
ቀልደኛ እኮ ነው ግን በነገር ኤፍሬም እኮ በጣም ቀልደኛ ያስቀናል። እኔ አልችልም ነው የሚባለው፣ እችላለሁ እናንተ ስራ ፈልጉልኝ ነው የሚባለው። ይፋ።
እሺ በማሽን ልብስ ማጠብስ አትችልም? ልብስ ማጠብ?
አይ እሱን እችላለሁ።
አዎ እሱን እችላለሁ አለ።
ስለዚህ አሁን የልብስ ማጠብ ልብስ control ታደርጋለህ፣ ደሞዝ ይከፈልሃል። ከዛ በኋላ በደሞዝ ልክ ደሞዝ ቀን ቅዳሜ ሲደርስ የፈለክበት ዞረህ ሄደህ ምን ብለህ ትመጣለህ። በቃ ስለዚህ ነገ ትመጣለህ፣ እንጠብቅህ እ?
እሺ።
ይሄዳል አይደለ?
ስለዚህ ትመጣለህ በፈለክ ሰዓት። ከዛ በኋላ ነይማ ጋር እንሂድ ትለንና ደግሞ በሳምንት አንድ ቀን ደግሞ መጥተህ እዛ ያሉት ወንድሞች ጓደኞችህን ሁሉ ደግሞ ኬፍ ትላለህ። ስንት ጓደኛ አለህ እዛ?
እኔ ምንም የለኝም።
ኧረ
እንዳይሰሙ እንዳይሰሙ እነ ቢኒያም እንዳይሰሙ።
እነ ቢኒያም አሉ።
እነ ቢኒያም አሉ ነው የሚባለው። በል ጮክ ብለህ በል።
ኤፍሬም አሁን ቤተሰብ አለ፣ እነ ወንድም ካሊድ የሚባል ነው ያንተ ቤተሰብ ነው። እሱ ጋር ትሄዳለህ። ገብቶሃል አይደለ? እሱ ጋር ትቆያለህ። ነይማ ስትናፍቅ ደግሞ ነይማ ጋር ትመጣለህ። እሺ አሁን አዲስ ቤተሰብ አግኝተሃል ማለት እኮ ነው። ነገ አዲስ ቤተሰብ ጋር ትሄዳለህ ማለት ነው አይደለ? ቤተሰብ አግኝተሃል፣ ምንም አትሆንም።
በቃ ትንሽ
እዛ ትሄዳለህ። እሺ።
ይተኛ በቃ። ኤፊ እራት በላህ እንዴ? በልቷል። በቃ ይተኛ ይተኛ። እሱና እኛ የምናወራው ነው ወጥተን አዎ እንዳናጨናንቀው የባሰ ደግሞ እንትኗም አለች አይደል? ኤፊ ይተኛ በቃ።
እኔ ግን ቤተሰብ ናፍቆኛል።
እስኪ ንገራቸው ምን ምን
ቤተሰብ ናፍቆኛል።
ቤተሰብ ናፍቆኛል እኮ ማዘር ጋር በቀደም አገናኝቼ ወልዲያ እየሄድክ አልነበር?
እኔ ወልዲያ ሄጄ ይርቅብኛል። እዚህ ቤተሰብ አለ።
ወልዲያ ይርቅብኛል፣ እዚህ ቤተሰብ አለኝ። የቱ ጋር ነው እዚህ ያለው?
እዚህ ሳሪስ።
ሳሪስ።
አዎ።
እነማሆይን እኮ ነው የሚለው ታውቃላችሁ አይደለ? ባለፈው የመጡት እማሆይ።
አይደለም። አሉ።
ሳሪስ ምኑ ጋር?
ሳሪስ እዛው ከተማ ውስጥ።
ለዛ ነው እንዴ ሳሪስ ሄድከው ነበር እዛ እ? ስማቸው ማን ነው?
እናት።
እሺ በቃ እንፈልጋቸዋለን፣ እነሱ እንፈልጋቸዋለን። ግን ከዛ በፊት ስራ መስራት አለብህ። እሺ በቃ እንወስድሃለን። ሌላ ቦታ ደግሞ ትንሽ ከኔ የተሻለ ሰፋ ያለበት ዘና የምትልበት ቦታ እንወስድሃለን። እ? ተቆጣኸኝ እንዴ? አልተቆጣኸኝም አይደል? አዎ፣ እንወስድሃለን። ነገ ወስድሃለሁ። የሆነ ቦታ ደግሞ ዘና የምትልበት ይኸው ወንድም ካሊድ የሚባል ቤተሰብ አግኝታል። እዛ ወስድሃለሁ ነገ። እሺ ሂድ አሁን ተኛ። እሺ።
ቤተሰቡን የመፈለጉ እንደዚህ አይነት ነገር ሆኖ ወጥቷል እና የብዙ ኢትዮጵያውያን በተለይ ጎዳና ላይ ያሉ አንዳንዱ በቃ ከመስመሩ ወጥቶ እንደዚህ ያህል ደረጃ የሆነ እንትን ነው እና ትልቁ ነገር ያው ማለት የሁሉም ሰው እዚህ ሆኖ ማየቱ ጥሩ ከፍታ ብታሳያችሁ the same situation ውስጥ ያለ የባሰ ነገሮች የሚያደርጉ ኤፍሬም አሁን ጥሩ step የሚባል ነው እና ትንሽ ክትትል ይፈልጋል በደንብ በእርግጠኝነት seriously።